አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መቅደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ እንዲሁም ይህን ቪዲዮ like በማድረግ ለብዙ ሰው እንዲደርስ እንድታደርጉ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ዋና ዋና መረጃዎች መካከል በመተሐራ አልጌ በጅምላ ተገለው በጅምላ የተቀበሩ አማራዎችን በሚመለከት ጉዳይ ዝርዝር መረጃዎችን ይዘናል። እንግዲህ እንደሚታወቀው ኦነግ ሸኔ በመተሐራ የሚገኙ አማራዎች ላይ ከፍተኛ የሆነ ጭፍጨፋ አድርጓል። ከዚህ ጋር በተያያዘ የተለያዩ መረጃዎች እየወጡ ይገኛሉ። እነዚህን በአጭሩ ወደ እናንተ የማስደምጣችሁ ይሆናል። የደምቢ ዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብለው የተከሰሱ ሶስት ተከሳሾችን ፍርድ ቤቱ በነፃ እንዲሰናበቱ ብይን ሰጥቷል። በተለይ የፌዴራል ፍርድ ቤት ለእነዚህ ታሳሪዎች ወይም ደግሞ ተከሳሾች በነፃ እንዲሰናበቱ አድርጓል። የተማሪዎቹ ጉዳይ ግን የውሃ ሽታ ሆኗል። በሀገራችን በኢትዮጵያ እየተሰራ ያለው ጉዳይ እጅግ አሳሳቢ ሆኗል። በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የቃሊቲ የየብስ ትራንስፖርት ቅርንጫፍ ጽሕፈት ቤት በመካኒክነት ሲሰሩ የነበሩ ሶስት ግለሰቦች ተገለዋል። እነዚህም በሚመለከት ዝርዝር መረጃ እናደምጣለን። በሌላ በኩል የአማራና የአፋር ተማሪዎች የህልውና ዘመቻውን ተቀላቅለው ልዩ ኃይል መከላከያና ፋኖ ጋር ሆነው ኢትዮጵያን ለመታደግ ሲሰሩ የከረሙት አሁን በፈተና እንዳለ ወድቀዋል። እነዚህም በሚመለከት ዝርዝር መረጃ እናደምጣለን። ወደ ዩኒቨርሲቲ ከተጠሩት 152 ሺህ ተማሪዎች ውስጥ 130 ሺህ ከኦሮሚያ ክልል መሆናቸው እያነጋገረ ይገኛል። በሌላ በኩል የውጭ ጉዳይ ሚኒስቴር የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ መዲና መቀለ እየተጓዙ ነው ማለቱ እየተነገረ ነው። ይህ በእንዲህ እንዳለ ታዲያ በሌላ በኩል ደግሞ የአሜሪካው ጡረተኛ ጄኔራልና የኒውዮርክ የታይምስ የፕሮፓጋንዳ ዘመቻ አነጋጋሪ ሆኗል። መንግስት የጸጥታ ተቋሙ ላይ የተፈጠረውን ቅሬታ ሳያደራድር መፍታት ይገባዋል። በተለይ ደግሞ ነፍጥ ያነገበ ለመንግስት ያለምንም ግራና ቀኝ ጥያቄ መታዘዝ የሚገባው ክፍል በኩርፊያና በአመፅ ውስጥ ከሆነ የመንግስት ህልውና ሊያከትም ይችላል። እነዚህንና ዝርዝር መረጃዎችን እናደምጣለን። ክቡራት አድማጮች፣ በድጋሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ወደ ቀዳሚው መረጃዬ አመራለሁ። አብረን እንቆይ። በቅድሚያም በጅምላ ተገለው በጅምላ የተቀበሩት የአማራ ወጣቶች ጉዳይ አነጋጋሪ ሆኗል። በተለይ ሰሞኑን በመተሐራ አልጌ ተብላ በምትጠራው አካባቢ በተፈጸመ የታጣቂዎች ጥቃትም የ10 ሰላማዊ ሰዎች ህይወት ማለፉን የአካባቢው ነዋሪዎች ተናግረዋል። አልጌ የተባለችው የመኖሪያ መንደር በምትገኝበት ቀበሌ ስር ባሉ ሶስት ቀጠናዎች በተመሳሳይ ሰዓትም በደረሰባቸው ጥቃት የስምንት ሰዎች ህይወት ወዲያው ሲያልፍ፣ አንድ ሰው ከቆይታ በኋላ ህይወቱ ሊያልፍ ችሏል። ሌላ ተጨማሪ አንድ ሰውም ሆስፒታል ከደረሰ በኋላም ህይወቱ ማለፉም ተነግሯል። ታዲያ ይህ በእንዲህ እንዳለም ለዚህ ጉዳይ የተዳረገው እጅግ አሳዛኝ ነው። በተለይ ባለፉት ወራት ጀምሮም በየሳምንቱ በችርቻሮ ሰው ሲገደል የከረመው ኦነግ ሸኔ የሚባለው የኦህዴድ ፕላን ቢ ጨፍጫፊ ቡድን በተለይ በትናንትናው ዕለት በርካታ የአማራ ወጣቶችን ገድሏል። ወደ አልጌ መንደር በመምጣት በዚያ የሚኖሩ ወጣቶች ኳስ እያዩና ፑል እየተጫወቱ እየተዝናኑ ወደሚያመሹበትና ጊዜያቸውን ወደሚያሳርፉበት ቤት በመሄድም በዚያም እንደደረሱ መሳሪያቸውን በመምዘዝ በመዝናኛዋ ውስጥ በነበሩ ወጣቶች ላይ የጥይት እሩምታ በማዝነብ ከደርዘን በላይ ሰላማዊ የጡረተኛ ልጆችን በመረሸን ለኦሮሞ ሕዝብ ታላቅ ድል በማጎናጸፍም የኦሮሞ መንግስትና የኦሮሚያን ሕዝብ በማስደሰት ግዳጃቸውን ፈጽመው በድል ተመልሰዋል። የኦሮሞ አውጪዎች በተለይም ኦሮሞን ነጻ እናወጣለን ብለው የሚታገሉት የደንቆሮ መሀይብ ስብስብ በጥይት ሩምታው ጭፍጨፋውን ከፈጸሙ በኋላም በመጡበት አኳኋን ረጋ ብለው ህዝብ ወደማያውቀው መንግስት ግን ወደሚያውቀው ወደ መጡበት ካምፓቸው በሰላም መመለሳቸውን ነው የተነገረው። የጥይት ሩምታ የተሰማው ደግሞ ህዝብ ተሰብስቦ የሞቱትን ለሞት እያጣጥረው ያሉትንም ለማንሳት ሙከራ ቢያደርጉም ነገር ግን እንደተከለከሉና አምቡላንስ መታ ያንን አስከሬን ለማንሳት ሙከራ ቢያደርጉም ነገር ግን እንዳልተሳካላቸው የዓይን እማኞች ተናግረዋል። ድንገት ባለስልጣናት ደውለው አምቡላንሱም እንዳይሄድና ወይም ደግሞ የወደቁትን ልጆች እንዳያነሳም ተደርጓል ተብሏል። እስካሁን ድረስ በተለይ መፍትሄ ያልተገኘለት የሸኔ ቡድን አሁንም ንጹሐኖችን አባሮ በመግደል ላይ ተያይዞታል። ለዚህም ምላሽ ደግሞ መንግስት እስካሁን ድረስ ያደረገው ነገር የለም። እንደው መንግስት እሰይ አበጀህ በማለትም በርካታ ድጋፎችን እንደሚያደርግም እየተሰማ ነው። ወደ ሌላኛው መረጃ የሳመራ ደግሞ የደምቢዶሎ ዩኒቨርሲቲ ተማሪዎችን አግተዋል ተብለው የተከሰሱ ሶስት ተከሳሾችንም ፍርድ ቤቱ በነፃ እንዲሰናበቱ ብይን ሰጥቷል። ፍርድ ቤቱም ቀሪዎቹ አንደኛ ተከሳሽ ከሊፋ አብዱራህማንና የሱፍ ጃረታን ጨምሮ አምስት ተከሳሾች ደግሞ በተከሰሱበት የወንጀል ሕግ አንቀጽም እንዲከላከሉ ብይን ሰጥቷል። ይህ በእንዲህ እንዳለ በሌላ በኩል በኢትዮጵያ የባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት የቃሊቲ የየብስ ትራንስፖርት ቅርንጫፍ ጽሕፈት ቤት መካኒኮች የሆኑት ጄኔራል ፈለቀና መስፍን ወንድሙና ኢብሳ ደሌሳ ድርጅቱ የጣለባቸውን ተልዕኮ ለመፈጸም ወደ ወረታ ደረቅ ወደብ ደርሰው በመመለስ ላይ እያሉ ባጋጠማቸው ድንገተኛ የትራፊክ አደጋ ሕይወታቸው ሊያልፍ ችሏል። ይህ በእንዲህ እንዳለ በሌላ ጉዳይ ደግሞ እጅግ አነጋጋሪው አሁንም ሸኔም በርካታ የአማራ ወጣቶችን እየገደለ ነው። እስካሁን ድረስ መንግስት ምንም አይነት መፍትሄ ባለማምጣቱም ይህ ጉዳይ ቀጥታ የሚመለከተው የአማራ ክልል መንግስትም ቢሆንም የአማራ ክልል መንግስት ግን በተለይ ለመንግስት ተላላኪና ሆዱን ወዳጅ በመሆኑ እስካሁን ድረስ መፍትሄ ሊያመጣ አልቻለም። ይህ በእንዲህ እንዳለ ሌላው ትንኮሳ ደግሞ የአማራና የአፋር ተማሪዎች የህልውና ዘመቻውን ተቀላቅለው ልዩ ኃይል መከላከያ ፋኖ ሆነው አገራቸውን ከችግር ለመታደግ ሲሰሩ የከረሙ ቀሪዎቹ ተፈናቅለው የተፈተኑ ናቸው። ከፍተኛ ውጤት ያመጡ ተማሪዎችን ውጤት ሆን ብሎም እንደተቀነሰባቸውም ቅሬታ አቅራቢዎች ይነገራሉ። ከአብዛኛዎቹ ቅሬታ አቅራቢ ሲስተካከል ከፍተኛ ውጤት ያስመዘግቡ ናቸው ተብሏል። በዚህ ሁኔታ የተፈተኑትን ተማሪዎች ውጤት ቀሽቦ እጣ ፈንታቸውን ለማበላሸት የሚደረገው ተግባርም እንዲቀላል ተደርጎ አይታይም። በተለይ በዘንድሮው የትምህርት ውጤት እጅግ በጣም አሳዛኝ ነው። ከዚህ ጋር ተያይዞ ታዲያም ወደ ዩኒቨርሲቲ ከተጠሩት 152 ሺህ ተማሪዎች መካከል 130 ሺህ ከኦሮሚያ ክልል መሆናቸው እያነጋገረምና እያከራከርም ይገኛል። በተለይ ክልሎች በተለይ አማራ ክልል ወደ ዩኒቨርሲቲ ተማሪዎቹ እንዳይገቡ ደባ ተሰርቷል የሚሉ ድምጾች እየተሰሙ ነው። በተለይ የትምህርት ሚኒስቴሩ ከሳምንታት በፊትም የተለያዩ መግለጫዎችን ሰጥተው ነበር። የፈተና መሰረቅ ከግለሰብ ይልቅ ተቋማዊ የሆነ መምጣቱ በአጠቃላይ የደረሰብን የሞራል ክስተት ከፍተኛ እንደሆነና የኔ ክልል ተማሪዎች ማለፍ አለባቸው በሚል በተቋም ደረጃ የፈተና ወረቀቶችን በመስረቅና መልስ በመስጠት ጭምር ተባባሪ የሆኑ አመራሮች መኖራቸውን የትምህርት ሲስተሙ ጥራትም ተአሚነት ከፍተኛ ጥያቄ ውስጥ ገብቶ ነበር። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ይህን ያሉትም ለሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ነበር። ታዲያ ይህ ነገር እውነት ሆኖም አሁንም ይህ ደባ ተሰርቷል። አሁንም መንግስት ጉዳዩን በመፈተሽም እነዚህን ተማሪዎች ሊመለከትም እንደሚገባ ተጠቁሟል። በሌላ መረጃ የውጭ ጉዳይ ሚኒስቴር የእርዳታ ምግብና ነዳጅ የጫኑ ተሽከርካሪዎች ከሰመራ ወደ ትግራይ መዲና መቀሌ እየተጓዙ እንደሆነ ተነግሯል። ሚኒስቴር መስሪያ ቤቱ ባወጣው መግለጫ በተለይ ትናንት መጋቢት 8 አካባቢ የእርዳታ ምግብ የጫኑ 20 እንዲሁም ነዳጅ የጫኑ 3 ተሽከርካሪዎች ከሰመራ ወደ መቀሌ የተጓዙ ይገኛሉ። ከዚህ ጋር ተያይዞ ከመቀሌ ደግሞ እየፈለሱ ወደ አማራ ክልል የሚገቡ ስደተኞች በርካታ ሆነዋል። እስካሁን ድረስ መፍትሄ ያልተገኘላቸው እነዚህ ስደተኞችም ምን አይነት ዓላማ አንግበው እንደመጡ አይታወቅም። በተለይ ፍተሻ ሲደረግባቸው ብዙዎቹ በርካታ ብሮችንና የተለያዩ መሳሪያዎችን እንደያዙም እየተነገረ ነው። ጉዳዩ ግን እውነት ተቸግረው ተርበው ነው ወይ ወደ አማራ ክልል የመጡት የሚለውን ጥያቄ ለመመለስ እጅግ ከባድ ሆኗል። በዚህም የተነሳ የአማራ ክልል እስካሁን ድረስ መፍትሄ ባለመስጠቱና አሁንም እነዚህ ስደተኞች ወደ አማራ ክልል እያጥለቀለቁ ባለበት ሰዓትም መላው የአማራ ሕዝብ ደግሞ እጅግ ከራሱ በላይ የተንከባከባቸውና ነገር ግን ዙረው ይወጉናል የሚል ስጋትም እንዳደረባቸው የተነገረ ነው። ከዚህ ጋር ተያይዞ ስደተኞቹም ምንም አይነት የመንገላታት ችግር ሳይገጥማቸው በአማራ ክልልም በስነ ስርዓት እየተስተናገዱ ይገኛሉ። ነገር ግን እባብ ለመደ ብለህ ኪስ አታስገባው እንደሚባለው እነዚህ ሰዎች ተልዕኮ እንዳላቸው በተለያዩ ምክንያቶች የሚያሳዩቸውንና እንዲሁም የሚተገብሯቸውን እንቅስቃሴዎች እየተከታተሉ በተለይም ህዝቡ ጥርጣሬ ውስጥ እንዲገቡ አድርጓል። ወደ መጨረሻው መረጃ ሳምራም የአሜሪካው ጡረተኛ ጄኔራልና የኒውክሌር ታይምስ የፕሮፓጋንዳ ዘመቻ አሁንም ቀጥሏል። ከ9 ቀናት በፊት ዘ ኢንተለጀንስ ይዞት በወጣው ዘገባ ላይ የአፍሪካ ትልቁ የግጭት ምንጭ ይሆናል ብላም አሜሪካ ካስቀመጠቻቸው ቦታዎች ውስጥ የገዳሪፍ መሬት ተካቶበታል። በተለይ በሁለቱ ሀገሮች የይገባኛል ጥያቄ ምክንያት ወደፊት ወደ ለየለት ጦርነት ሊያስገባቸው ይችላል እያሉ የምዕራባውያን ሚዲያዎች የጀመሩት ዘመቻ እጅግ በጣም ወደ ውስጥ የዘለቀና ብዙ ውይይቶች ተደርጎ ሆን ተብሎ የተፈጠሩ ዜናዎች እንደሆኑ ተነግሯል። በኢትዮጵያ የፌዴራል መንግስት መለሳለስ እየባሰባት የመጣችው አሜሪካ ዛሬም በጡረተኛዋ ጄኔራል በኩልም ሌላ ፕሮፓጋንዳ ሰርታለች። ቀጣፊነትን እንደ ሙያው እየለመደው የመጣው ኒውዮርክ ታይምስ ጋዜጣም በኢትዮጵያ ላይ ተመሳሳይ ዘመቻ ጀምሯል። ኒውዮርክ ታይምስ የሟች ቤተሰብ ነን ያሉትንና በወቅቱ ገዳይ ነን አሁን ምርኮኛ ነን ብለው ራሳቸውን በራሳቸው የመሰከሩበት የህወሓት ሰዎችን ተጠቅሞ በኢትዮጵያ የተገደሉትን ድንበር ዘለል የሐኪሞች ቡድን የገደለችው የኢትዮጵያ መከላከያ ሰራዊት ነው በማለትም አሁንም ይህን ዘገባ እየሰራም ይገኛል። በስተመጨረሻም በሳውዲ አረቢያ በእስር ላይ የሚገኙ ዜጎቻችንም አሁንም መፍትሄ አላገኙም። ከዚህ ጋር ተያይዞ ታዲያም የጅዳ ቆንስላ ጽሕፈት ቤት ባወጣው መግለጫ ትንሽ ሶብር አድርጉና እንድትጠብቁን ዝግጅታችንን አጠናቀናል በማለትም የተለመደ ማስተባበያቸውን ሰጥተዋል። ይህ ጉዳይ እስከ መቼ እንደሚዘልቅና መቼ በረራ እንደሚሰጥ እስካሁን ድረስ የተገለጸ ጉዳይ የለም። ነገር ግን ብዙ ሰዎች እንደሚገምቱት እሁድ ወይም ከእሁድ በኋላም ይጀምራል የሚል በርካታ መላምታቸውን ሰጥተዋል። ይህ በእንዲህ እንዳለ በሌላ ጉዳይ ደግሞ በውጭ የሚገኙት ኢትዮጵያውያን ወደ ሀገራቸው ለመግባት ፍላጎት ቢኖራቸውም በዲስ ኤምባሲ መዘጋት ምክንያት ለእንግልት ተዳርገዋል። በተለይም በፓስፖርት እየተሰራ ያለው ጉዳይ እጅግ አጥጋቢ ባለመሆኑም ብዙዎች መታወቂያ ሳይዙ ወደ ስደት በመምጣታቸውና ምንም አይነት መረጃ ባለመኖሩም ይህ አሰራር እጅግ እያንገላታና ብዙዎችን ከመረጃ ወይም ደግሞ ከማስረጃ አልባነት እየዳረጋቸው ነው። ታዲያ መንግስት በዚህ ጉዳይ ላይ ይህን ጉዳይ ፈጠን አድርጎና ጉዳዩን ትኩረት ሰጥቶ ሊስ ኤምባሲ ተጀምሮ ብዙዎች ወደ ሀገራቸው እንዲገቡ ማድረግ ይኖርበታል። እስካሁን ድረስ የተሰጠው መረጃ ፍጹም ስህተትና ምንም አይነት እስካሁን በውል የተጀመረ ጉዳይ ባለመኖሩም ዜጎች አሁንም እየተንገላቱ ይገኛሉ። ፍትህ በስር ለሚገኙት ለሳውዲ አረቢያ ዜጎቻችን እያልን ዝግጅታችንን ወይም መረጃችንን በዚህ ጨርሰናል። ሰላሙ አለይኩም ወራህመቱላሂ ወበረካቱም።